የፌዴራል ጠቅላይ አቃቢ ሕግ ለተጨማሪ ለ1559 ታራሚዎች ይቅርታ መደረጉን በዛሬው ዕለት አስታውቋል። የፌዴራል ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ በጉዳዩ ላይ በዛሬ በሰጡት መግለጫ ይቅርታ የተደረገላቸው ታራሚዎቹ በየፖሊስ ጣቢያ የነበሩ፣ በማረሚያ ቤት ውስጥ መረጃቸው በወቅቱ ለውሳኔ በሚመች ሁኔታ ተጣርቶ ያልቀረበ እንዲሁም የፌዴራል ታራሚዎች ሆነው በየክልሉ የነበሩ ታራሚዎች ናቸው። እነዚህ ታራሚዎች በወቅቱ ከነበረው አጣዳፊነት አንጻር ከዚህ ቀደም ይቅርታ የተደረገላቸው ውስጥ ማካተት ሳይቻል ቀርቶ እንደነበረም ገልጸዋል። መግለጫውን የተከታተለችው ባልደረባችን ፍሬህይወት ሰፊው ተጨማሪ መረጃ ልታደርሰን እዚህ ስቱዲዮ ትገኛለች። ፍሬህይወት፣ በመግለጫ የተነሱ ነጥቦችን ብታደርሽን።
መልካም ኃይለ ኢየሱስ፣ እንግዲህ አንተም መግቢያ ላይ እንዳልከው የፌዴራል ጠቅላይ አቃቢ ሕግ በዋናነት እንግዲህ በሁለት ጉዳዮች ነው መግለጫ የሰጠው። የመጀመሪያው የይቅርታ ውሳኔን የሚመለከት ነው። ሁለተኛው ደግሞ የሕግ ማስከበር ስራውን የሚመለከት ነው። እንደምናውቀው እንግዲህ የኮሮና ወረርሽኝ በሀገራችን መከሰቱን ተከትሎ መንግስት የተለያዩ ውሳኔዎችን አስተላልፎ ተግባራዊ እያደረገ ነው የሚገኘው። ከዚህ እንግዲህ በእስረኞች በኩል ስናየው ባለፉት ቀናት ማለት ነው ከ4011 የሚሆኑ የፍርድ ውሳኔ ያገኙ የህግ ታራሚዎች ይቅርታ አግኝተዋል። ይህም እንግዲህ ሲሆን መስፈርት አለው። የህግ ታራሚዎቹ በተለይም ከ1 ዓመት አመክሮ የቀራቸው እንዲሁም ደግሞ እስከ 3 ዓመት የሚያስቀጣ ወንጀል ኖሯቸው ከዛ በላይ ያልዘለቀ ማለት ነው። በዚህም ደግሞ የእስር ጊዜያቸውን በማጠናቀቅ እስር ጊዜያቸው በአጭር ጊዜ የቀራቸው ማለት ነው። ከዚህም ውጭ ደግሞ አመክሮ ጊዜያቸውንም ባይጨርሱ በተለይም ደግሞ ህጻናት ልጆችን በእስር ቤት ይዘው የሚገኙና ነፍሰ ጡሮችን የሚመለከት ነው። ይህ እንግዲህ 4011 የህግ ታራሚዎችን ይቅርታ ያገኙት ማለት ነው። ይህ እንግዲህ አሁን በፍርድ ቤት የተለያዩ ቅሬታዎች እነሱ ነበረ። ይህም መስፈርት ያሟሉ ግን ደግሞ ይቅርታ ያላገኙ ታራሚዎች ነበሩ። በዚህም ቅሬታዎች ተነስተው ነበረ። ይህን መረጃ እንግዲህ ይህን ተንተርሶ የፌዴራል ጠቅላይ አቃቢ ህግ ዛሬ ባወጣው መግለጫው ማለት ነው መረጃዎችን ባለማጥራትና ለውሳኔ በማይመች መንገድ ስለነበረ ሊቆይ ተገደዋል። አሁን ግን ይህን ጉዳይ ተጣርቶ ዛሬ የፌዴራል ጠቅላይ አቃቢ ሕግ ባወጣው መግለጫ ከ1559 የሚሆኑ የህግ ታራሚዎች የህግ የይቅርታ ውሳኔ ተላልፏል ማለት ነው። በዚህ ላይ የፌዴራል ጠቅላይ አቃቢ ሕግ ዋና አቃቢ ሕግ አዳነች አቤቤ ያስተላለፉት መልእክት አለ። እሱን ሰምተን እንመለስ።
ከባለፈው ካስቀመጥነው መስፈርት ውስጥ ሳንወጣ ነገር ግን በወቅቱ ግማሾቹ ወደ ማረሚያ ቤት ባለመድረሳቸው ምክንያት በየፖሊስ ጣቢያ የነበሩ ነበሩ። ገሚሶቹም ደግሞ በማረሚያ ቤት ውስጥ መረጃቸው በወቅቱ ለውሳኔ በሚመች ሁኔታ ጠርቶ አልቀረበም። ሌሎቹ ደግሞ የፌዴራል ታራሚዎች ሆነው በየክልሉ የነበሩ ታራሚዎች ነበሩና ከወቅቱ አጣዳፊነት አንጻር በወቅቱ ሁሉንም ማካተት አልተቻለም። ይህንን መነሻ በማድረግ ለ1559 ታራሚዎች ይቅርታ ተደርጓል ማለት ነው። ከዚህ ውስጥ 1511ዱ ወንዶች ናቸው፣ 48ቱ ሴቶች ናቸው። ይሄ ይቅርታ የተደረገው የይቅርታ ቦርዱ ማረሚያ ቤት አጣርቶ ባቀረበለት መረጃ መሰረት አይቶ ለክብርት ፕሬዝዳንታችን ይቅርታ እንዲደረግ አቅርቦላቸው የተላለፈ የይቅርታ ውሳኔ ነው ማለት ነው።
ሌላው እንግዲህ በመግለጫው የተነሳው የህግ ማስከበር ስራ ላይ ነው። ይህ እንግዲህ በተለያዩ የሚናፈሱ ወሬዎች አሉ። በተለይ ዋና አቃቢ ህጓ እንዳነሱት የፍርድ ቤቶች ተዘግተዋል፣ እስረኞች ተፈተዋል፣ ህግም በትክክል እየተከበረ አይደለም በሚል እየተናፈሰ ነው የሚገኘው። ይህ ግን ዋና አቃቢ ህጓ እንዳሉት ትክክል አይደለም። በተጠናከረ መልኩ ህግን እያስከበርን ውሳኔዎችንም እየሰጠን ነው የምንገኘው። ከዚህም ደግሞ በዚህ በህግ ማስከበር ስራው ላይ ምንም የተቋረጠ ነገር ስለሌለ ህገ ወጦች በትክክለኛው መንገድ እንዲሄዱ የሚል መልእክትን አስተላልፈዋል። ከዚህ ጋር ተያይዞ ወረርሽኙን እንግዲህ ለመከላከል መንግስት ያወጣው የተለያዩ መመሪያዎች አሉ። ይህ መመሪያ በማይተገብሩ ሰዎች ላይ፣ ግለሰቦች ወይም ተቋማት ላይ የተለያዩ ውሳኔዎችም ይተላለፋሉ። አሁንም ይህ የህግ ውሳኔ የህግ እርምጃው ተጠናክሮ መቀጠሉን አንስተዋል። በተለይም ደግሞ ይህ አሁን ወረርሽኙን ለመከላከል ለመግታት እንደ ሀገር ያስቀመጥናቸው መመሪያዎች አሉ። ርቀትን ጠብቆ መሄድ አለ። ብዙ ሰዎች በአንድ ቦታ የሚገኙበት እሱም ደግሞ እንዲሁ እንዲወሰን ተደርጓል። እንዲሁም የሃይማኖት ተቋማትም ጭምር በመንግስት የወጣውን መመሪያ ተግባራዊ ካላደረጉ ከዚህ ጊዜ በኋላ እርምጃዎች እንደሚወሰዱ ዋና አቃቢ ህግ አዳነች አቤቤ እንግዲህ ጠቅሰው አንስተውታል በመግለጫው ማለት ነው። በዚህ ላይ ተጨማሪ ሀሳብ ብለዋል። እሱን እንከታተል እስኪ።
በእምነት ተቋማት፣ በትራንስፖርት አገልግሎት አካባቢም በተመሳሳይ ሁኔታ ህግን የማክበር ስራ በማስተማር ብዙ ተሂዶበታል። ነገር ግን በተቀመጠው ገደብና አሰራርና መመሪያ መሰረት የማይተገበር ከሆነ በተመሳሳይ ሁኔታ እዛም ላይ ህግ የማስከበር ስራችን የሚሄድ ይሆናል ማለት ነው። በዚህ መሰረት ይህ ስራ በጥብቅ ዲሲፕሊን መምራት ያስፈልጋል። በጥብቅ ዲሲፕሊን በህግ የመመራት ስራ አስፈላጊነትን ስናነሳ የሌሎች ሀገሮችንም ልምድ ማየት በጣም ተገቢ ነው። ተገቢው የህግ ማስከበር ስራ በህግ ቁጥጥር ስር አውሎ በህግ መሰረት የማስቀጣትና የማረም ስራ በተገቢ ሁኔታ የሚሰራ መሆኑን ከግንዛቤ መውሰድ ያስፈልጋል። ከውጭ ሀገራት ወደ ሀገራችን የሚገቡ መንገደኞች የተቀመጠውን አስገዳጅ የኳራንቲን መመሪያ መጣስ፣ በተለይ የኳራንቲን ህግን ያለማክበር ጋር ተያይዞ የመጡ ጥቆማዎች አሉ። እነሱ ጥቆማዎችም ላይ ተገቢው የማጣራት ስራ እየተሰራ እንደሆነ ለማንሳት ነው።
በዚህ ላይ እንግዲህ ተጨማሪ በተለይ የህግ የበላይነት ላይ የሀሰተኛ መረጃዎችን የሚያሰራጩ እንዲሁም ደግሞ በተፈጠረው ሁኔታ ላይ የንግድ ተቋማት አሉ። የህገ ወጥ በሆነ መንገድ ሀብት ለማካበት የሚሄዱ ተቋማት እነሱም ከህግ ስለማያመልጡ እስካሁንም ከ424 በላይ የሚሆኑ የህግ ድርጅቶች ማለት ነው የንግድ ድርጅቶች በህግ ተይዘው እንዲሁም ውሳኔ እያገኙ ነው የሚገኙት። ስለዚህም ህብረተሰቡ ሳይሸበር አሁንም ህግ በትክክለኛው መንገድ እየተካሄደ ስለሆነ እነዚህም በትክክለኛ ባልሆነ መንገድ የሚሄዱ ተቋማትም ተመልሰው ትክክለኛውን መንገድ እንዲከተሉ ህጉም ተጠናክሮ እየቀጠለ ስለሆነ በዚህ ላይ ጠንከር ያለ ሀሳብ ጠንከር ያለ አካሄድ ስላለን ሰውም እንዳይሸበር የሚል መልእክት አላቸው። በመጨረሻ ግን እንግዲህ ይህን ወረርሽኝ ለመከላከል ከውጭ ሀገር የሚመጡ ሰዎችን በለይቶ ማቆያ የሚደረግ ስራዎች አሉ። በዚህ ላይ እንግዲህ ከ180 ተቋማት ተለይተው 80 ሺህ የሚደርሱ ሰዎችን የሚያስተናግዱ ተቋማት ተገቢው ግልጋሎት የሚሰጡ መሰረተ ልማቶች ተሟልተውላቸው ነው የሚገኙት። በዚህም እንግዲህ ገንዘብ የለኝም የሚል የውጭ ሀገር ከውጭ የሚመጡ ዜጎች ካሉ በእነዚህ ተቋማት ገብተው ትክክለኛ አገልግሎት እንደሚያገኙና የሚጠበቅባቸው ጊዜ ሲያልፍ እስከ 14 ቀን ድረስ እስከሚያልፉ ይህን አገልግሎት እንዲያገኙ ጥሪ ይቀርባል ማለት ነው። ከዚህ ውጭ ግን በተለይም ደግሞ የወረርሽኙን ለመከላከል ከዚህ ቀደም ከነበረው አካሄድ በጠነከረ መልኩ ስለምንሄድበት ህብረተሰቡም ሁሉም ሰው የሚጠበቅበትን እንዲያደርግ የሚል መልእክት አስተላልፈዋል። በመጨረሻም እንግዲህ ያስተላለፉት መልእክት በዚሁ ልጋብዝና እኔ በዚሁ ልሰናበት።
እስከ ዛሬ ድረስ ባለው ወደ 180 የሚሆኑ ተቋማት ተለይተዋል። ከነኚህ ከተለዩት ተቋማት ውስጥ ማቆየት የምንችለው የሰው ኃይልም እስከ 80 ሺህ ድረስ ሊያስተናግዱ እንደሚችሉ ዝግጅት ተደርጓል። ይሄ ማለት ወረርሽኙ በዚህ ሰዓት በዚህ ደረጃ ችግሩ አለ ባይባልም አስቀድመን ተገቢውን ጥንቃቄ ከማድረግ አንጻር መንግስት የተጠናከረ ስራ ብሔራዊ ኮሚቴ አቋቁሞ እየሰራ እንደሆነ በዚሁ ለማንሳት ነው። ስለዚህ ከውጭ የሚመጡ ዜጎች በቂ ገንዘብ የማይኖራቸው ከሆነ መንግስት በእነኚህ ተቋማት ተገቢውን ግብአት አሟልቶ ለተባለው 14 ቀን በዛ ውስጥ ለማቆየት፣ ምልክት ከታየባቸው ደግሞ ወደ ተገቢው የሕክምና ማዕከል ሄደው መታየት የሚችሉበት ሁኔታ ተጠናክሮና በተቀናጀ መንገድ እየተሰራ እንደሆነ ማወቅ ያስፈልጋል። ስለዚህ በቂ ገንዘብ የለንም በሚል የተለያዩ የራሳቸውን ስፍራ የመምረጥ ዝንባሌ እየታየ ስለሆነ በእንደዚህ አይነት ሁኔታ ሊሰራ የሚችልበት አግባብ ሊኖር እንደማይችል ትክክልም አለመሆኑን በዚሁ አጋጣሚ ለማንሳት ነው።